በአሜሪካ የኦክላሆማ ግዛት የሪፐብሊካን ፓርቲ የረጅም ጊዜ የሕዝብ ተወካዮች ምክር ቤት አባልና በአሜሪካ ሴኔት የጦር አገልግሎት ኮሚቴ ወይም እነሱ እንደሚሉት Armed Service ከፍተኛ ባለስልጣን የሆኑት ሴናተር ጀምስ ማውንቴን ኢንሆፍ ኢትዮጵያን እየጎበኙ ነው።
የ86 ዓመቱ ሴናተር ጀምስ ኢንሆፍ ወደ ኢትዮጵያ ሲመጡ ይህ ሁለተኛቸው ነው። ከሴናተሩ ጋር በአሜሪካ የሕዝብ ተወካዮች ምክር ቤት የአርካንሳስ ግዛት ተወካይ ጆን ቦዝማን እና የደቡብ ዳኮታ ግዛት ተወካይ ማሪዮን ማይክ የተካተቱበት ልዑክ መምጣቱም ተሰምቷል።
የምክር ቤት ተወካዮቹን በኢትዮጵያ መገኘት በሚመለከት ጠቅላይ ሚኒስትር አብይ አህመድ በተረጋገጠው የማህበራዊ ትስስር ገጻቸው እንኳን በድጋሚ ወደ ኢትዮጵያ በደህና መጡ ከሚለው አጭር መልእክትና ፎቶ በስተቀር ያሉት ባይኖርም፣ ዛሬ በልዩ ልዩ ወቅታዊ ሀገራዊ ጉዳዮች ላይ ከህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር መምከራቸው ተነግሯል። አለማየሁ አድማሱ ተጨማሪ ያለው ሰላማዊት ሽፈራው ታቀርበዋለች።
ምንም እንኳን ሴናተር ጄምስ ኢንሆፍ እና ሌሎች የአሜሪካን የሕዝብ ተወካዮች ወደ ኢትዮጵያ የመጡበት ዋና ዓላማው በይፋ ባይነገርም፣ ከጠቅላይ ሚኒስትር አብይ አህመድና ከሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር ተገናኝተው መክረዋል። አፈ ጉባኤ ታገሰ ጫፎ ተወካዮችን በጽህፈት ቤታቸው ተቀብለው ሲያነጋግሯቸው በሀገራዊ ወቅታዊና አሁናዊ ጉዳዮች ላይ ማብራሪያ እንደሰጧቸው ተመላክቷል። በዚሁ ጊዜም አፈ ጉባኤው የኢትዮጵያን ወቅታዊ ሁኔታና መንግስት የሚከተላቸውን የመፍትሄ አቅጣጫዎች ጭምር በዝርዝር ማብራራታቸው እንዲሁም የኢትዮጵያንና የአሜሪካን የሁለትዮሽ የወዳጅነት ግንኙነት ለማጠናከርና ፓርላሜንታዊ ግንኙነታቸውን የበለጠ ለማጎልበት በትብብር ለመስራት ፍላጎት እንዳላቸው ገልጸዋል ተብሏል። ሴናተር ጄምስ ኢንሆፍ በበኩላቸው በቀጣዩ የሁለቱ ሀገራት የፓርላሜንታዊ ግንኙነት ላይ በትብብር ለመስራት ፍላጎት እንዳላቸው ማረጋገጣቸው ነው የተነገረው። ሴናተሩ በሰሜን ኢትዮጵያው ጦርነት ሳቢያ በተፈጠረው ዓለም አቀፍ ጫና በተለይም አሜሪካ ለአፍሪካ ሀገራት ከሰጠችው የቀረጥ ነጻ ዕድል ወይንም ከአጎዋ ተጠቃሚነት ኢትዮጵያ እንድትታገድ የበኩላቸውን ድምፅ ማሰማታቸው ይነገራል። ሰውየው ምንም እንኳን የአሜሪካ መንግስት ውሳኔ ማስቀየር ባይቻላቸውም የአሜሪካ መንግስት ጉዳዩን በውል እንዲመለከተውና ኢትዮጵያውያን እየገጠማቸው ያለውን ችግር ያማከለ ተገቢ ውሳኔ እንዲያሳልፉ ሲወተውቱ እንደነበረም ይነገርላቸዋል።
The Biden administration should take real steps
የባይደን አስተዳደር በዲሞክራሲያዊ ምርጫ የተመረጠው የኢትዮጵያ መንግስት ላይ የጣለውን ማዕቀብ እንደገና ፈትሾ ትክክለኛውን የእርምት እርምጃ ሊወስድ ይገባል። የአጎዋ ተጠቃሚነትንም ዳግም ሊመልስ ያሻል።
of AGOA benefits.
እኚህ ሰው ከ20 ጊዜ በላይ ወደ ኢትዮጵያ እንደመጡና አገሪቱን እንደጎበኙ የሚነገር ሲሆን፣ በዚህም ከቀድሞ የኢትዮጵያ ጠቅላይ ሚኒስቴር ጀምሮ በሀገሪቱ ካሉ ከፍተኛ የመንግስት የስራ ኃላፊዎች፣ ከካቢኔ አባላትና ህግ አውጪዎች፣ የቢዝነስ ሰዎች፣ የእርዳታ ሰራተኞችና ሌሎቹም ሰዎች ጋር የመገናኘት እድል እንደነበራቸው እራሳቸውም ይናገራሉ። አሁን ላይ በአሜሪካ የሴኔት የጦር አገልግሎት ኮሚቴ ከፍተኛ ባለስልጣን የሆኑት ሴናተር ጄምስ ማውንቴን ኢንሆፍ የኮንግረስ አባል የሆኑት ከአሜሪካዋ ኦክላሆማ ግዛት ተወክለው ሲሆን፣ ለአሜሪካ ወታደራዊ አቅም መጎልበት እድሜ ዘመናቸውን በርካታ አስተዋጽኦ ያበረከቱ ስለመሆናቸው ይነገርላቸዋል። በተጨማሪም ለሕዝብ አገልግሎትና ለሰብአዊ መብት መከበር እንዲሁም አሜሪካ በምጣኔ ሀብቷ የዳበረች እንድትሆን ብሎም ግብር ከፋዩ ሕዝብ ተገቢውን አገልግሎት እንዲያገኝም ታግለዋል። ከዚህ ውጪ ሴናተሩ ለአቪዬሽን ዘርፍ ሙያ ማደግ ከሚደክሙት መካከል ናቸው የሚባልላቸው ሲሆኑ፣ የኮንግረስ አባል ከመሆናቸው ቀደም ብሎ ከ11 ሺህ በላይ ሰዓት የበረሩ ጉምቱ ፓይለት ስለመሆናቸውም የህይወት ታሪካቸው ድርሳን ይናገራል። ታዲያ የኚህ የአሜሪካ ምክር ቤት አባልና ልዑክ ቡድናቸው የአሁኑ የኢትዮጵያ ጉብኝት ምን ይዞ ይመጣ ይሆን? ጊዜ የሚያሳየን ይሆናል።